እና አንድ ሰው በድሎኝ ነበር አለች እና ወላሂ ይቅር አልልህም አልኩት። ከዛ በኋላ ግን ይቅር አልኩት። እንዴት ይታያል?
እሺ፣ ይቅር ማለቷ መልካም። ነገር ግን አንድ ሰው ምሎ መሐላውን ካፈረሰ 3 ቀን መጾም አለበት። አስቦበት በልባችን አስበንበት ያን ነገር ወላሂ እንዲህ ላላደርግ ብሎ እንትን ያለ ሰው ይጠየቃል። ስለዚህ 3 ቀን ከፋራ ጹሚ። ከቻልሽ 10 ድሃ ማብላት፣ ካልቻልሽ 10 ድሃ ማልበስ፣ ካልቻልሽ 3 ቀን መጾም።
እህታችን እንደሰማሽ ነው። እና የእኔ ጥያቄ ምንድን ነው? ሁለቱ መልሰልኛል። ይሄ የመጨረሻ ጥያቄ፣ ሁለት ሙስሊም ወንድሞቼ አሉ። ሁለቱ ወንድሞች አልተግባቡም። ያኒ ለሁለት ተከፍለዋል። Group ከፍለው ለሁለት ተከፍለዋል። እና እኔ አሁን ጭንቀት ላይ ሆኛለሁ። ማለት ከዚህ ጋር ልሁን እዛ ጋር ልሁን፣ ማለት ሀቅ የሚባል ነገር አለ። እዚህ ጋም ሀቅ እኔ ጋ ነው ይላል፣ ያኛውም ወንድሜም ሀቅ እኔ ጋ ነው ይላል፣ ይሄኛውም እኔ ጋ ነው ይላል። እኔ ምን ማድረግ አለብኝ?
ድጋሙ እስኪ ያረዱ ይቅርታ፣ እዚህ እያየሁላቸው ነበር። ተጣልተው ነው።
ያ ሁለቱ ወንድማማች ተጣልተዋል። ያ ወንድሞች ሙስሊሞች ናቸው፣ እነሱም ተጣልተዋል እና group ተለያይተዋል። ሁለት group ሆነዋል ማለት ነው። እኔ መሀል ላይ ያለሁኝ ከነዚህ ጋም ከነዛ ጋም ለመሆን እዛ ጋም ሲሄድ እኔ ጋ ነው ሀቅ ያለው ይለኛል፣ እዚህ ጋም ያለው እኔ ጋ ነው ሀቅ ያለው ይላል። እኔ መሀል ላይ ያለው ምን ማድረግ ነው ያለብኝ? ከሁለቱም መለየት ነው? እንዴት ነው ማድረግ የምችለው?
ሁለቱንም ተስማማቸው እንጂ ሁለቱንም ለማስታረቅ ትሞክር።
ሀቢቢ
ሁለቱንም ለማስታረቅ መሞከር፣ ያላቸውን ችግር መፍታት በማወያየት እስኪ አንዴ በቃ ያላቸውን ችግር ትጠይቃቸውና ሁለቱንም ከዚያ ካየች በኋላ ሁለቱንም እንደገና አቀራርባ እንትን ለማለት ሲቀራረቡ ችግር ሊፈጠር ይችላል ካለች ትሄድና ሁለቱንም ለማስማማት በዚህ ጊዜ በቃ ስለዚህኛው ለዛኛው መልካም ነገር መናገር፣ ስለዚያኛው ደግሞ ልክ እንዲሁ መልካም ነገር ለሁለቱም ወንድሞች እንደሚዋደዱ እንደሚወደው በቃ ለእርሱ ትልቅ ቦታ እንዳለው ትግለጽላቸው እና ቀስ ብላ ልባቸውን ታቀራርበው በዚህ መሰረት። ከዚያ በኋላ ልባቸው ከተቀራረበ በኋላ አንዱ ለሌላ ጥሩ አመለካከት እንዳለው በደንብ አድርጋ ውስጣቸውን ካሳመነች በኋላ በጥበብ ቀስ ብላ ከዚያ በኋላ ታረቁ ብላ ትንገራቸው። የነቢያችን ሰለላሁ ዐለይሂ ወሰለምን ሐዲቶች ትንገራቸው። ላ የህጁር አሐዱኩም አኻሁ ፈውቀ ሰላስ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አደራ አንዳችሁ ወንድሙን ከ3 ቀን በላይ እንዳያኮርፍ ብለዋል። ታዲያ አንተ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ተከታይ አይደለህ እንዴ? ያውና ነቢይህ እኮ ከ3 ቀን በላይ አታኩርፍ ብለዋል ወንድምህን። ታስታውሳቸው ወቱዘኪርሁም ቢአሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ሐታ የስጠሊሐ እስኪስማሙ ድረስ ትምከራቸው፣ ትገስጻቸው። ከዚያም አላህ ስብሐነሁ ወተዓላ ይወፍቅላታል፣ ያግዛታል ኢንሻአላህ።
የኔ ጥያቄ ነበረ፣ ግን ይሄኛው ሀቢቢ የኔ ነው። ያሁን የጠየኩ የኔ ጥያቄ ነው እና አንድ ሰዎች አንድ ሁለት አንድ ሰዎች ሳይሆኑ ብዛት ያላቸው ነው፣ በ group የተከፈሉ ናቸው እና እኔ መሀል ላይ ያለው ታውቃለህ፣ ማስማማትም እፈልጋለሁ ማለት ባለኝ በጥቂቷ በዚች እውቀትም
ራስን በሴት አስመስለህ ነው የጠየቀው። የሆነች
No፣ የመጀመሪያውን ነው ልጅቷ የጠየቁ ሀቢቢ። የኔ ነው ብያለሁ እኮ፣ ይሄ የኔ ነው። የመጀመሪያውን ነው የልጅቷ የእህታችን የጠየቁ የመጀመሪያውን ነው። ይሄ ግን ሁለት እንትኖች ያሉት የኔን ነው የጠየቁ እና እኔ ማስማማት ብችል ደስ ይለኛል። ግን አሁን ምን የሚሉት አማርኛ አላቸው እዚህ ቲክቶክ ላይ ማለት ነው፣ fresh ሰለምቴ የሚሉት ነገር አምጥተዋል እና የሆነ ነገር ስትናገር የሚሰማህን አይነት ነገር ስለሚናገሩ እዛ ውስጥ ገብቼ እንደዚህ ሁኑ ማለት አልችልም። ለምን እውቀቱን ላይኖረኝ ይችላል።
እሺ፣ በተደጋጋሚ ቀናት አስታወካት እና ያስፈጥራታል ነው ወይስ አያስፈጥራትም? መልስልኝ። ገና ዛሬ ስጠይቅ በረመዳን ማስታወክ ያስፈታል ወይንስ አያስፈታም? ለሁለት ይከፈላል። አንደኛ ሰውየው አውቆ ራሱን አስታውቆ ያስወጣ ከሆነ ጾሙ ይበላሻል። ነገር ግን ሳታስቡት ሳትፈልጉት አስገድዷችሁ በህመም ምክንያት ቢወጣ ጾማቸው አይበላሽም። እሺ።
እሺ ያሬድ ቀጥል።
እና ማስማማት ባስማማ እኔ ገብቼ እንደዚህ ነው ብል ደስ ይለኝ ነበረ። ግን አሁን የመጣው እንትን ቲክቶክ ላይ fresh ሰለምቴዎች የሚባል ነገር አለ እና ገብተህ እንትን ብል የሚሰማኝ ነገር ሊናገሩኝና ሊከፋኝ ስለሚችል ገብቼም እንደዛ ሁኑ ማለት አልችልም። እኔ ለምን እውቀቱም የለኝም። ተው እንደዚህ ነው እንደዚህ ብናገር ደስ ይለኝ ማለት አለኝ እውቀት አላህ ያሳወቀኝም አለኝ። በትንሿም ብትሆን የመናገርም የሁሉ ነገር ለማስማማትም እንትን ብዬ እችላለሁ። ግን እነዛ ሰዎች ላይቀበሉኝ ይችላሉ መሰለ fresh የሚሉት ነገር አምጥተዋል እና ላይቀበሉኝ ይችላሉ። አልሐምዱሊላህ እኔ fresh አይደለሁም። እንደዛ ነገር ስላለ ይከብዳል። ተው ተው ለማለት ማለት ነው። ግን መሀል ላይ አለሁ እኔ ማለት ነው። እዛ ጋም ለመሄድ እፈራለሁ፣ እዛ ጋም ለመሄድ እፈራለሁ። ለምን መሰለ እዛ ጋም ቢሄድ ሌላ ነገር ሊሰጠኝ ነው። ነገርኩ እኮ እኔ ራሴ የተናገርኩት የጻፍኩትን ነገርኩ። ሙናፊቅ ብዬ እኔ ማለቱ ወንጀል እንደዚህ ያህል ወንጀል መሆኑን ራሱ ሳላቅ ሙናፊቅ ብዬ ነው የተናገርኩት። እና እዛ ጋም ቢሄድ አየህ ያው እኔንም እዛ ውስጥ ነው የምገባው። ስለዚህ እኔ ወይ ከሁለቱም ርቄ መውጣት ነው ያለብኝ ወይስ ምንድን ነው? ምን ማድረግ አለብኝ? ለምን ይሄ ለምን መሰለ ሀቢቢ ሁሱ እኔ ሰውን አይደለም ምፈራው አንድ አላህን ነው። ውስጤን ሁሉ ነገሬን እዚህ ከደም ስር ነው የሚቀርበው። ሁሉ ነገሬን እሱ ነው የሚያውቀው እንጂ እኔ ማንም አያውቀኝም። ቲክቶኩን ዘጋግቼም መቀመጥ ይችላሉ። ግን ወንጀል ሆኖብኝ ሰምቼ የሰማሁትን ያየሁትን ነገር ዝም ብዬ መቀመጡ ወንጀል ሆኖ ልጠየቅበት እችላለሁ።
በመጀመሪያ ችግር የለውም። ማንኛውም ሰው ያየኸውን ስህተት እርማት መስጠት ይቻላል። እዛ አይደለ እንዲህ አይነት ፖለቲከኞችን ተዋቸው፣ ራቋቸው። ምንም አታገኙባቸውም የሚጠቅም ነገር መራቀውን እነርሱ ያሉትን ቢሉም ምንም እንዳትሰሟቸው። እሺ፣ ምንም እንዳትሰሟቸው። በእስልምና ላይ ስለተወለደ እስልምናን ያውቃሉ ከኛ የበለጠ ብሎ ማሰብ ይሄ ስህተት ነው። ምንም አያውቁትም። እንዳውም ሰለምቴዎች ናቸው። ለዲናቸው በጣም ትልቅ ክብር እና ትኩረት ሰጥተው ስለ እስልምና በደንብ የሚያውቁት ግልጽ ነው። ለእስልምና በጣም ፍቅር ያለውም ሰለምቴ ልጆች ናቸው። ምክንያቱም የጨለማን መንገድ አይተው ነው እስላምን ብርሃን ያገኙት። ያንንም እንዲሁ በሰው ተመርተው አይደለም፣ በደንብ ተረድተው ጠይቀው አንብበው አገናዝበው የነበሩበትን የጨለማ መንገድ አይተው ከዚያ በኋላ የመጡ ናቸው። ወላሂ ለአዚም በእስልምና ላይ ከተወለድ ነው ይልቅ ስለ ክህደት መንገድ አይተው ከዚያ በኋላ ያንን መንገድ እንትን ስህተት መሆኑን ከተረዱ በኋላ ወደ እስልምና የመጡ ሰዎች ይበልጡናል፣ በጽናት ማለት ነው፣ በሁሉም ነገር ግልጽ ነው አይደለ? ለሃይማኖትም ትኩረት ሰጥቶ በመማር። ሌላው ነገር ይህ እስልምና ሃይማኖት በሰለምቴዎች እንደሆን ታውቃላችሁ። እዚህ የደረሰው ሰለምቴዎች ባይኖሩ ኑሮ ማለት ነው ፈጽሞ እዚህ አይደርስም። ሰሃቦች ምንድን ናቸው? አጠቃላይ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ከእርሳቸው ሃይማኖትን በደንብ ተምረው ያስተላለፉልን ሰለምቴዎች ናቸው እኮ። አጠቃላይ ሁሉም ሰለምቴዎች ናቸው። ሰለምቴዎችን ዛሬ የሚወቅስ ሰው ወላሂ ሰሃቦችን እንደወቀሰ ነው። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው በሚሰልም ጊዜ የሚሰማቸው ደስታ አላህ ሐታ ቁርአን ላይ ልትደሰት ይገባል እያለ ይገልጽላቸዋል። ኢዛ ጃአ ነስሩላሂ ወልፈትሕ፣ የአላህ እርዳታና እንዲሁም ደግሞ ፈትሑ መካ የመካ ላይ ድል ማድረግ በመጣልህ ጊዜ ወረአይተ ናስ የድኹሉነ ፊ ዲንላሂ አፍዋጃ፣ ከዚያም ሰዎች በ group በ group እየሆኑ ወደ አላህ ሃይማኖት ወደ ኢስላም ሲገቡ በምታይ ጊዜ መደሰት እንዳለባቸው ገለጸ። ይሄንን ትልቅ ጸጋ እንደሆነ ግልጽ ነው አይደለም? እናም አላህ ስብሓነሁ ወተዓላ በጣም ሰዎች በሚሰልሙ ጊዜ ልትደሰቱ እንደሚገባ ገልጾላቸዋል። ግልጽ ነው። ምክንያቱም ከጀሃነም መንገድ ነው የዳኑት፣ ወደ ጀነት መንገድ ነው የተመለሱት፣ ወደ ነቢያቶች መንገድ ነው የመጡት። ግልጽ ነው አይደለም? እና ይህ ነው። እነዚህ ሰዎች እንደ አጠቃላይ ሰሓቦች የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ሰለምቴዎች ናቸው። ግልጽ ነው። ገብቷችኋል አይደል? ሰሓቦች ወላሂ ጥንካሬያቸው ከማንም ጋር የሚወዳደር አይደለም። ለምን?
የጨለማን መንገድ ስላወቁት። ለዚያም ነው ዑመር ብን አልኸጣብ ምን አለ? ወደፊት እስልምናን በቃ አይደለ የሆነ ምንም አላልተው የሚይዙ ሰዎች እና በቃ እንትን እስከ ማለት እስከ መርሳት እንዳይፈጠር እፈራለሁኝ አለ። ምን አይነት ሰዎች እንደሆነ ለዚህ የሚጋለጡት ሲገልጽ ምን አለ? እኛስ የጨለማን መንገድ አይተን ወደ ብርሃን የመጣንን፣ ለዚያ ነው በጥንካሬ ላይ የጸና ነው ይላል። ነገር ግን በእስልምና ላይ ተወልደው ከዚያ ስለ እስልምና ምንም ሳያውቁ ለእስልምና ያላቸው አመለካከት ዝቅ ያለና የላላ እንትን እንዳይኖራቸው እንዲህ አይነት ትውልዶች እንዳይፈጠሩ እፈራለሁ ይላል። ገብታችኋል አይደል? ሰሓቦች ባስታወሱ ቁጥር የነበሩበትን መንገድ ያለቅሱ ነበር። ግልጽ ነው አይደል? እንዳለ ሰለምቴዎች ናቸው። ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እየመጡ ነው ሸሃዳ እየያዙ የሰለሙት። ከዚያ በኋላ ከእርሳቸው በትኩረት እንትን ብለው ተምረው ለዲናቸው ለእስልምና ልክ ትልቅ ቦታ ሰጥተው ከዚያ በኋላ በደንብ ሸምድደው ለቀጣይ ትውልድ ያስተላለፉት። ቦታቸዋል አይደለ? ይህን ይመስላል እና ለሁም መካነቱን ዐዚማ፣ ለሰለሙ ሰዎች ኢስላም በጣም ትልቅ ቦታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበር። ዝም አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው በክህደት መንገድ ላይ ሲሞት በጣም ያዝኑ ነበር። በሚሰልምም ጊዜ በጣም ይደሰታሉ። ምክንያቱም ከጀሃነም መንገድ ነው የዳነው። አምላክ አላህ ወስኗል። እኔን ክዶ ለሞተ ሰው የዘላለም ጀሃነም አስገባዋለሁኝ ብሏል። ዝም አይደለ? ወደ አላህ ስብሐነ ወተዓላ ከተመለሰ ደግሞ ሰውየው አላህ ስብሐነ ወተዓላ ወደ ጀነት ያስገባዋል ማለት ነው። እንደ አጠቃላይ እንዲህ አይነት ፖለቲከኞች ምናምን እዚህ ሰፈር ተናገሩ ብለህ ምንም እንትን ልትላቸው ቦታ ልትሰጧቸው ሁሉ አይገባም። አንተ ያሉትን ቢሉ ያኔ ላ ኑዕጢህም መካና፣ ቦታ ልንሰጣቸው አይገባም። እሺ።
ያ ወላሂ እነሱ ካሉት በላይ እኔ አሁን እቺ የጻፍኳት አንድ ቀን ነው፣ እሷ ወላሂ አንድ ቀን ነው የጻፍኩት፣ አላህ ነው የሚያውቀው። እና ያቺ በጣም እንትን ብላኛለች። ወንጀል ይሆንብኛል ወይ? ለምን ከመንገድ መውጣት አልፈልግም።
መልካም።
እና እሷ በጣም እንትን ብላኝ ነበረ። ሀቢቢ ሹክረን ሁሱ ወንድሜ። ቲክቶክን ለመተው ፈልግና እናንተን ደግሞ እዚህ ጋር ማጣት አልፈልግም። ለምን ዩቱብ ላይ ጠይቄ አይመልስልኝም። ዩቱብ ወይ ጉግል ላይ ገብቼ search አድርጌ አይመልስልኝም። እንደዚህ አንተ ጋር መጥቼ ግን ጠይቄ አውቃለሁም እኔም ሰላም አገኛለሁ። አላደል እፎይ ነው የሚባለው፣ እፎይ ይላሉ። ይሄ ነገር እንደዚህ እንደዚህ face to face መጥቼ ስጠይቅ እና ለዛ ነው ቲክቶክን የግድ ያ ይዤ የተቀመጥኩት እንጂ አልፈለጉትም ነበረ። በዚህ አጋጣሚ ያው እዚህ ውስጥ ያላችሁት እህት ወንድሞቼ ያው እንዳለ እንተዋወቃለንና comment ኣችሁን አይቼዋለሁ። ትክክል ናችሁ። ይችን ነገር አሁን ሰምተናል። እየሄድን ሙናፊቅ እየልን የምንጽፍባትን ቦታ ሰምተናል። ወንድማችን ውሱ ነግሮናል። ስለዚህ መጠንቀቅ አለብን። ወንጀል የሚያስገባንን ከእስልምና የሚያወጣን ነገር ማድረግ የለብንም። ሁላችንም መጠንቀቅ አለብን እላለሁ። ሁሱ ወንድሜ በጣም አመሰግናለሁ። ሹክረን ሀቢቢ።
መርሓባ ያሬዶ።
አለው comment ላይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ አንቺ ጥያቄ ምን ይላል?
የእኔ ጥያቄ ደግሞ የሆነ ሰው ስለ ሰው ነግሮኝ፣ እከሌ እንደዛ እያደረጋ ነው ብሎ ነግሮኝ ያ
አንዴ አንዴ እስኪ ይህች ልጅ 96 ጊዜ እየጻፈች ነው። አንድ comment ልበልስላት እስኪ። ብዙ ሴት ልጅ ወንድ ልጅ አስልማ ማግባት ትችላለች ወይ የምትይው፣ አንድ ሴት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥታ አንድ ጥያቄ ጠየቀች። جاءت امرأة إلى النبي صلى الله عليه وسلم فقالت: يا رسول الله، إنني أريد أن أتزوج، فبماذا تنصحني؟ አንቱ የአላህ መልእክተኛ ሆይ፣ ማግባት ፈልጌ ነበር፣ ምን ይመክሩኛል እርሶ ብላ ጠየቀች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? إن وجدت رجلا صالحا فتزوجي አሏት። በአጭር ቃል በአላህ ትእዛዝ ላይ ቀጥ ያለ መልካም ሰው ሙስሊም ሰው ካገኘሽ አግቢ አሏት። ግልጽ ነው አይደለም? አንድ ይሄ ነው። ሁለተኛው ሌላው ደግሞ إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد كبير አሉ። ሃይማኖቱን የምትወዱለትና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ለትዳር ከጠየቃችሁ አግቡት አሉ። ሃይማኖትን የምትወዱለት ሰው ከሆነ ምን ማለት ነው ብዬ ብጠይቅሽ ከአላህ ዘንድ ተወዳጁ ሃይማኖት እና እውነተኛው ሃይማኖት ምንድን ነው? ኢስላም። ስለዚህ መጀመሪያ ስለ ባህሪው ከመመልከት በፊት ሙስሊም መሆኑ፣ ከዚያ በኋላ ደግሞ አኽላቁ ይታያል፣ ስነ ምግባሩ፣ እንዲሁም የማስተዳደር ችሎታ አለው፣ ሁሉም ነገር እነዚህ መስፈርቶች ይታያሉ። ስለዚህ መጀመሪያ ዲን መሰረት ነው ከሁሉም ነገር ላይ። فاظفر بذات الدين አሉ። የሃይማኖት ባለቤት የሆነችዋን መርጣችሁ አግቡ አሉ። ሴትም እንዲሁ የሃይማኖት ባለቤት የሆነዋን መርጣ ማግባት። لا بد أن يكون مسلم፣ ሙስሊም መሆን አለበት። እሺ፣ እና ስለዚህ አስልሞ የሚለውን በተመለከተ ሰውየው የሚሰልመው ለአንቺ ብሎ ከሆነ አይቻልም በፍጹም። ነገ አንቺን ካገኘና የሚፈልገው እንትን ካለ በኋላ ስለ እንደሚመለስ ምንም ጥርጥር የለም። ነገር ግን የሚሰልመው እስልምናን አምኖበት ከሆነ፣ ያለበት መንገድ የክህደት መንገድ መሆኑን አምኖበት ከሆነ፣ ከዚያ በኋላ ከሰለመ በኋላ የተወሰኑ ወራቶችን ጠብቂው፣ በእስልምናው ላይ ጽናት አለው የለው፣ የሰለመውን ለማግኘት ነው ወይንስ እስልምናን አምኖበት ነው የሚለውን፣ ሶላቱን ጠብቆ የሚሰግድ ከሆነ፣ ከዚያ በኋላ በአላህ ትእዛዝ ላይ ቀጥ ያለ ከሆነ፣ ስለ ዲኑ ይበልጥ ለማወቅ የሚጓጓ ከሆነ ካየሽው የዛኔ ብታገቢ ችግር የለውም ኢንሻአላህ።
እኔ እንትን ወሬ የሰው ወሬ ማለት ነው። እከሌ እንደዛ እያረገ ነው ብሎ ሰው ነገረኝ። ያ የነገረኝን ነገር እሱ ራሱ አመና፣ እውነት ነው፣ ውሸት የለውም። ያ የነገረሽን ሰው ንገሪኝ አለ። ከዛ አልነግርህም፣ ማንም ሰው የለም አልኩ። ማይ ስለኝ እነሱ ይጣላሉ ብዬ አዎ ወላሂ ማንም የለም ብዬ ምዬለታለሁ።
ለማልሽው 3 ቀን መጾም አለብሽ። መማል የለብሽም ነበር። ስለዚህ ዋሽቶ የማለ ሰው 3 ቀን መጾም አለብሽ። ነገር ግን አለመናገርሽ ጥሩ ነው፣ እንዳይጣሉ ዘንድ። ምክንያቱም ቢጣሉ ሌላ ትልቅ እንትን ይፈጠራል። ለማልሽበት ግን 3 ቀን መጾም አለብሽ።
ማይ ለምን ስለኝ ነው ያልኩት።
Okay፣ ሌላ ጥያቄ አለሽ?
የለኝም። በቃ ጀዛከላህ ኸይር።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እኔ አንድ ሁለት ጥያቄ ነበረኝ። እኔ ረመዳን መጨረሻ ላይ የረመዳን የ30ኛው ቀን ላይ ማለት ነው ጾሜ ውዬ ልክ ዙሁር ልሰግድ ስል የሆነ ዝም ብሎ ደም የበሽታ ደም ነገር መሰለኝ ፈሰሰኝ ማለት ነው። ሀይድ ደም አይደለም። እና በዛን ሰዓት ያው ዙሁርንም ሳልሰግድ ዋልኩኝ እና ከዋልኩ በኋላ ከአሱር በኋላ እንደዚህ ሳስበው እንደዚህ አይነት ነገር ተፈጥሮ ዝም ብዬ መጾሜ ምናልባት አላህ ሊቆጣ ይችላል ብዬ ውሃ ብቻ ጠጣሁኝ ማለት ነው። እና ሌላ ሰው ደግሞ ስጠይቅ እንደዚህ የበሽታ ደም ምናምን ከሀይድ ውጭ የሆነ ደም ከሆነ ማፍጠር የለብሽም ነበረ ምናምን ሲሉኝ ቀዳውን አወጣለሁኝ፣ ግን ሌላ ከፋራ እንትን አለው?
ከፋራ የለውም፣ ከፋራ የለውም። ቀዳ ብቻ።
ሌላው ደግሞ ሁለተኛ ጥያቄ፣ እኔ አሁን ትንሽ ሰሞኑን ጨጓራ ምናምን በሽታ አሞኝ መድኃኒት እየተጠቀምኩ ነው እና ከሐኪም ቤት የታዘዘልኝ እሱን እስከምጨርስ ድረስ እና ደግሞ ቀዳይን እስከማወጣ ድረስ ምናልባት ሸዋል ወሩ ሊያልቅብኝ ይችላል እና መጀመሪያ ከቀዳይ በፊት ሸዋልን መጾም እችላለሁ?
በዚህ ምክንያታዊ ከሆነ ችግር የለውም የሚሉ የዑለሞች ንግግር አለ። ከዚያ በኋላ ቀዳውን ትጾሚያለሽ። ነገር ግን ያለምንም ምክንያት መጀመሪያ ዋጅብ ነው መጾም።
አይ እኔ አሁን
እሺ፣ ምክንያታዊ ከሆነች ችግር የለውም።
መድኃኒት እየተጠቀምኩ ስለሆነ ቀኑ እየሄደ ነው።
ዚነት የምትባየው ልጅ ልኬልሻለሁ፣ ተቀበይ። ልኬልሻለሁ፣ ተቀበይ። እሺ።
ጀዛከላህ ኸይር።
መርሀባ።